61 81 2። አንድ ጊዜ ልድገምላችሁ። 1023
ይሄ ገዳም
28 61 81 2። አጎለላ ጽርሐ አርያም ሰሚነሽ ኪዳነ ምሕረት የሚል ስም ያመጣላቸዋል። የገዳሙ ትክክለኛ አካውንት ነው። ስለዚህ ስለታችሁን አስራት የእግዚአብሔር ገንዘብ በማንኛውም መንገድ በየትኛውም መንገድ ለሰው እጅ በእጅ መስጠት አይገባም።
እናት አሁንም በድጋሚ ትድረስልሽ።
ጉዞ አጋዥ ይሁን ጨረታ ማጫራች ማንም ይሁን ማንም ሰሚነሽ ኪዳነ ምሕረት ደጅ ማንኛውም ኦርቶዶክሳዊ ምዕመን ሲፈልግ በግሉ፣ ሲፈልግ ጓደኞቹን ሰብስቦ ጉዞ አዘጋጅቶ፣ ሲፈልግ በማህበር መምጣት ይችላል።
አሳውቋት እስኪ እናቴ ሰሚነሽ ኪዳነ ምሕረት ዓለም ሁሉ ይወቃል። Share copy link tap tap እያደረጋችሁ ለ friend ኦቻችሁ ለሁላችሁ እንሂድ ሰሚነሽ ኪዳነ ምሕረት በሏቸው። እውነት እኔ ከተደረገልኝ ጊዜ ጀምሮ እስካሁን እኔ ሳምንት ሳምንት ቀርቼ አላውቅም።
ይህ አልተከለከለም።
ምክንያቱም የተደረገልኝ የሰው ልጅ ፊቱን ሲያዞርብኝ እሷ እጇን ዘርግታ የተቀበለችኝ ድንቅ እናት አለችኝ።
የተከለከለው በጉዞ ስም የገጠር ቤተክርስቲያንን እንርዳ በሚል ስም የሚደረግ ማጭበርበር አቁሙ ነው የምንለው።
መደበቂያ፣ እናቴ፣ ምስጢረኛ፣ የሁሉ ሁሉ ነገሬ እና እናንተ እንደዚህ ብላችሁ የምታወሩበት ቀን በቅርብ ቀን ይሁን።
ለምሳሌ የዛሬ 21 ቀን አካባቢ ምን ተደረገ? የዛሬ 21 ቀን አካባቢ ምን ይዤልሽ ልምጣ የሚል አንድ ጨረታ አንድ መኪና ውስጥ ተከናወነ።
ለቤቷ ታብቃችሁ እህቶቼ፣ ወንድሞቼ፣ ለቤቷ ታብቃችሁ ነው የምለው እኔ።
ይገርማችኋል። አንድ ጥላ ይዞ ሰሚነሽን ያክል ትልቅ ገዳም እንዴት ባዶዋን ትሄዳለች፣ እንዴት ባዶ እጃችን ትሄዳለች እያሉ እያሳዘኑ እያለቀሱ አንዷን ጥላ 160,000 ብር አጫረቱ። ህዝቡም የሰጣቸው ያው ለቤተ ክርስቲያን ይሰጣሉ በሚል ነው። መስጠት ያለባቸው እዚህ ሲደርሱ 160,000 ብሩ ነው ወይስ ጥላው ነው? ንገሩኝ እስኪ። ታዘቡ። ማን ነበር መስጠት ያለባቸው? 160,000 ብሩን አይደል? ግን እነሱ ያደረጉት